አንደኛ ሊግ 29ኛ ሳምንት ጨዋታዎች ተከናውነዋል። የማዕከላዊ ኢትዮጵያ የክልል አትሌቲክስ ሻምፒዮና በትላንትናው ዕለት ተጠናቋል። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ እሮብ ከአሻም 7 አሻም ስፖርት ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። የኢትዮጵያ አንደኛ ሊግ 29ኛ ሳምንት ጨዋታዎች ተከናውነዋል። በትላንትናው ዕለት በተካሄደው 29ኛ ሳምንት ጨዋታዎች መሰረትም መልካ ኖኖ ክፍለ ከተማ ከቡታጅራ ከተማ ያደረጉ ጨዋታ ያለ ጎል አቻ ሲጠናቀቅ፣ ንፋስ ስልክ ላፍቶ ክፍለ ከተማ አዲስ አበባ ዩኒቨርሲቲን 1-0 አሸንፏል። ሰመራ ዩኒቨርሲቲ ከከምባታ ሽንሽቶ ያደረጉ ጨዋታ ደግሞ ያለ ጎል አቻ ሲጠናቀቅ፣ በዚሁ ሊግ የምድብ 29ኛ ሳምንት ጨዋታዎችም የተከናወኑ ሲሆን ልደታ ክፍለ ከተማ ጉለሌ ክፍለ ከተማ 2-0 ሲያሸንፍ፣ ሰንዳፋ በኬ ከአሶሳ ከተማ ጋር ያደረጉ ጨዋታ ደግሞ ያለ ጎል አቻ ተጠናቋል። የኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ዋንጫ ጨዋታ በኋላ ወደ ሐዋሳ ያመራል። የ2016 የኢትዮጵያ ፕሪሚየር ሊግ ጨዋታ ከ16ኛ ሳምንት እስከ 22ኛ ሳምንት ድረስ በድሬዳዋ ከተማ ድሬዳዋ ኢንተርናሽናል ስቴዲየም እየተከናወነ እንደሚገኝ ይታወቃል። በኢትዮጵያ ዋንጫ ጨዋታዎች ምክንያትም ሊጉ ከተቋረጠ በኋላ ሲመለስ ከዚህ በፊት በወጣው መርሃ ግብር መሰረት ከ23ኛ ሳምንት ጀምሮ የኢትዮጵያ ፕሪሚየር ሊግ ውድድር በሐዋሳ ከተማ ሐዋሳ ዩኒቨርሲቲ ስቴዲየም እንደሚከናወን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። የማዕከላዊ ኢትዮጵያ የክልል አትሌቲክስ ሻምፒዮና በትላንትናው ዕለት ተጠናቋል። ለተከታታይ 6 ቀናት በቡታጅራ ከተማ ሲከናወን የቆየው የማዕከላዊ ኢትዮጵያ ክልል አትሌቲክስ ሻምፒዮናና የታዳጊ ፕሮጀክቶች ሻምፒዮና ፍጻሜውን አግኝቷል። በዕለቱም በተካሄደው 4 በ100 ሜትር ወንዶች ውድድር ጉራጌ ዞን በአንደኝነት ሲያጠናቅቅ፣ ምስራቅ ጉራጌ ዞን ሁለተኛ፣ ሀዲያ ዞን ደግሞ ሶስተኛ ደረጃን ያገኙ ሲሆን በሴቶች በተካሄደው 4 በ100 ሜትር ዱላ ቅብብል ሀዲያ ዞን አንደኝነት ደረጃን ሲይዝ፣ ጉራጌ ዞን ሁለተኛ፣ ምዕራብ ጉራጌ ዞን ደግሞ ሶስተኛ ደረጃን በመያዝ ውድድራቸውን አጠናቀዋል። የተከበራችሁ ተመልካቾቻችን፣ ከአሻም 7 ለዕለቱ ያዝናቸው አሻም ስፖርት ዜናዎች በዚህ ተጠቃለዋል። ስለተከታተላችሁ እናመሰግናለን። የብዙ ያበቃሁኝ።